በፖርቹጋሎች የተቆረቆረች አገር ነች። ፖርቹጋሎቹ 1791 አካባቢ አሳሾች ናቸው ያገኙት ደሴቱ መጀመሪያ የረገጡት ማለት ነው። እንደ ሌሎች አገሮች ቀደምት ህዝቦች የሉም። በቃ ከዛ በኋላ ፖርቹጊዞቹ ለስራ ያመጧቸው ባሮች ናቸው የቀሩት እዛና ያው አገር የሆነች። ስለዚህ የአገሪቱ ታሪክ የ500 ዓመት ታሪክ ነው ማለት ነው። እነዚህ ሁለቱ ፖርቹጊዞች ያንን ደሴት ሳኦቶሜን ሲረግጡ በቅዱስ ቶማስ እለት ነበር የረገጡት። ለዛ ነው Saint Thomas ወይም በፖርቹጊዝ ሳኦቶሜ የተባለችው። ያችኛዋ ፕሪንሲፕ የምትባለው ደሴት መጀመሪያ ሌላ ስያሜ ነበራት። በኋላ ነው እዛ የሚሰራው ይሄ ስኳር ምርቱ ቀረጥ ይከፈል የነበረው ለፖርቹጋሉ ልዑል ነበረ፣ ለ prince ኡ ነበረ። ስለዚህ ለፕሪንሲፔ የተባለው ከዛ ምክንያት ነው። ስለዚህ ሁለቱ ደሴቶች ናቸው ለማለት ነው፣ ሳኦቶሜና ፕሪንሲፔ። አገሪቱ ብዙውን ነገር ከውጭ ነው የምታመጣው። በእርሻ ነው የሚተዳደሩት አብዛኛውን። ወደኋላ ስንመለስ ባሮች በብዛት የመጡት ከአሁኗ ኮንጎ፣ ከአንጎላ፣ ከምዕራብ አፍሪካ የመጡ ናቸው። አይሁዶቹም ከአውሮፓ የመጡ ነበሩ። እነሱ በዋናነት ይሰሩ የነበረው የስኳር ምርት ላይ ነው። የምድር ወገብ ላይ አካባቢ ላይ ስላለች ለስኳር ምርት በጣም የተመቸ አየር አላት እና ደግሞ በኋላ ላይ ካካኦ እና ደግሞ የቡና ምርት ደግሞ ነበራቸው። እንዲሁም በካካኦ በዓለም በአንድ ወቅት ቁጥር አንድ አምራችም ነበረች። ትንሽ ሆና ግን በጣም ብዙ ይመረትባት የነበረች አገር ነች። እያለ እያለ እንግዲህ ባሮቹ ያንን አገራችን ነው ብለው እዛው ቀርተው ይችን ሀገር መሰረቱ። 1950ዎቹ ላይ እንደ ብዙ የአፍሪካ ሀገሮች የነጻነት ጥያቄ መነሳት ሲጀምር እነሱም ትግል ጀመሩና ነጻነታቸውን አገኙ በ1975።
በረራ ኢትዮፒካ ሊንክ።